ሰላም ጤና ይስጥልኝ። እንዴት ናችሁ? ደህና ናችሁ ወይ? እንኳን ወደ አቢቲዩብ በሰላም መጣችሁ። ሁላችሁ እንዴት ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ እንግዲህ የ10 ቀን የ smoothie challenge፣ ሰውነታችን የምናጸዳበት የ green smoothie challenge አራተኛ ቀናችን ነው ማለት ነው። 4 ቀን ሆኖናል። በጣም በሚገርም ሁኔታ ጊዜው ቶሎ ይሄዳል እና በጣም ደስ ብሎኛል። እንዴት ናችሁ? ይህንን green smoothie ከኔ ጋር የጀመራችሁ ሰዎች እንዴት ናችሁ? ምን እየተሰማችሁ ነው? እኔ በጣም ደስ የሚል feeling እየተሰማኝ ነው። እንደነገርኳችሁ በባለፈው ቪዲዮ ትንሽ ቡና ነበር ያስቸገረኝ። እሱም ግን ወዲያው ከሁለተኛ ቀን በኋላ ጠፋ። ራስ ምታት ነበረኝ ምናምን ብያችሁ ነበረና ራስ ምታቱ ራሱ ሁለተኛ ቀን ላይ አልመጣም ነበረ። እንግዲህ በጣም በሚገርም ሁኔታ ራሴን መግዛት እንደምችል ተምሬበታለሁኝ ማለት ነው። ቡና የማቆም ሀሳብ የለኝም። Anytime ቡና ማቆም ስፈልግ ማቆም እንደምችል ተምሬበታለሁ ማለት ነው። ይሄ ነገር ብዙ ነገር ያስተምራል ማለት ነው። ሌላ ሁለተኛ ነገር ደግሞ እኔ ከዚህ smoothie ላይ የተማርኩት፣ እንግዲህ እኔ ዛሬ እዚህ የመጣሁት ሰሞኑንም የማቀርብላችሁ እንዴት green smoothie እንደሚሰራ ምናምን ሳይሆን 10 ቀን ሙሉ መጓዝ commitment ኖሮን የጀመርነውን 10 ቀን መጨረስ መቻል እና ሰውነታችንን ማጽዳት ነው አላማው። እና አዲስ ለሆናችሁ ሰዎች፣ ላልገባችሁ ሰዎች ይሄ ነው መልእክቱ ማለት ነው። ሌላው ደግሞ ለሰውነቴ እንግዲህ በቀን ይህን የሚያክል fruit ና veggie በእውነት እኔ ሰጥቼ አላቅም። ይህን የሚያክል fruit ና veggie በአንድ ቀን ውስጥ ተመግቤ አላቅም። እና ሌላው ያየሁት ለውጥ በጣም ብዙ fruit፣ በጣም ብዙ veggie በቀን ውስጥ መመገብ ችያለሁ ማለት ነው። ይህም ደግሞ በጣም ጥሩ ነገር ነው ያየሁት። ሰውነቴ ላይ በጣም ደስ የሚል ነገር አይቻለሁኝ። በጣም ደስ ብሎኛል። እናንተም እንግዲህ እንደወደዳችሁ ተስፋ አደርጋለሁኝ ማለት ነው። ሌላው ደግሞ የምነግራችሁ ዛሬ የአራተኛ ቀን smoothie ያችንን እንሰራላችኋለሁ። ከዛ በፊት ግን ከአምስተኛ ቀን በኋላ ያለውን፣ ከ6 እስከ 10 ቀን ያለውን recipe ና የሚገዙትን shopping list ባስቀምጥላችሁና የዚህ ቪዲዮ ስር በራሳችሁ ብትቀጥሉ ምን ይመስላችኋል? ምክንያቱም አንድ አይነት ስለሆነ፣ juice blend ማድረግ ስለሆነ ቶሎ ቶሎ መጥቼ እንዳላስለቻችሁ ነው እንጂ ለእኔ ምንም ችግር የለም። ቀጤ 10ሩን ቀን ስሪ ካላችሁኝ እሰራለሁ፣ ምንም ችግር የለም። አይ ግን በራሳችን እንቀጥላለን የምትሉ ከሆነ ደግሞ ከስር ጻፉልኝና የእናንተን ምርጫ አይቼ እወስናለሁኝ ማለት ነው። እስከዛው ድረስ ግን እሰራላችኋለሁኝ። በጣም ደስ እያለኝ በፍቅር ነው የምሰራው ማለት ነው። ስለዚህ ለእናንተ ደግሞ እስኪ እኔ ቅድም የገጠመኝን ነገር ነግሬያችኋለሁ፣ የተሰማኝን ነገር ነግሬያችኋለሁ እና የጀመራችሁ ሰዎች የተሰማችሁን ነገር ብታካፍሉን በጣም ደስ ይለኛል ማለት ነው። ስለዚህ ዛሬ ወደ አመጣሁላችሁ የአራተኛ ቀን green smoothie ነው የምሄደው ማለት ነው። ከኔ ጋር አብራችሁን ቆዩ።
ለአራተኛ ቀን የሚያስፈልጉን አትክልትና ፍራፍሬዎች እነዚህ ናቸው ማለት ነው። አንድ በእጄ ሙልት ያለ spinach፣ ሁለት በእጄ ሙልት ሙልት ያለ kale፣ 1 ኩባያ ከግማሽ mixed berries የሚባሉት የተቀላቀለ የ berry አይነት፣ strawberry፣ blueberry ምናምን የተቀላቀለባቸው ማለት ነው። 2 ኩባያ ውሃ፣ ሁለት apple የተቆራረጠ፣ 2 የሾርባ ማንኪያ የተፈጨ ተልባና አንድ scoop protein powder እጨምራለሁ ማለት ነው። ቅድም እንደነገርኳችሁ protein powder መጨመር optional ነው፣ ግዴታ አይደለም ማለት ነው። ስለዚህ እነዚህም በሙሉ እንደተለመደው ያው blend አደርጋቸዋለሁኝ ማለት ነው። እንግዲህ juice ኡን blend እያደረግኩኝ አንዳንድ ነገር ከእናንተ ጋር ባወራ ደስ ይለኛል። ይህንን 10 ቀን የሰውነታችን cleanse ማድረግ በ smoothie ሰውነታችን የማጽዳት ፕሮግራም ከጨረስን በኋላ የምናደርጋቸው ነገሮች ምንድን ናቸው? ወደ ተለመደው ምግባችን መመለስ እንችላለን። ግን በአንድ ቀን ሳይሆን ቀስ በቀስ ነው ሆዳችንን ማስለመድ ያለብን ማለት ነው። ለመጀመሪያ ጊዜ ለምሳሌ ሰላጣ፣ በዛ ያለ ሰላጣ ብቻ በመመገብ፣ እንደዚህ smoothie ቁርስ ላይ በመጠጣት ቀስ በቀስ በአንድ ቀን በሁለት ቀን ከዛ በኋላ ወደ normal ምግባችን መመለስ እንችላለን ማለት ነው። ምክንያቱም ይሄ የ10 ቀን diet አይደለም፣ ደጋግሜ ተናግሬያለሁኝ። ይሄ diet ሳይሆን ሰውነታችን የምናጸዳበት፣ toxin ነገር ከሰውነታችን የምናስወጣበት ፕሮግራም ነው ማለት ነው። ስለዚህ ይህንን ግምት ውስጥ አስገብተን ከጨረስን በኋላ ደግሞ lifestyle ኣችንን ያው የተገኘውን ነገር መመገብ ባይኖርብንም ተጠንቅቀን ግን በፊት ስንመገባቸው የነበሩትን ምግቦች መመገብ እንችላለን። ግን በተቻለ መጠን የምንመገባቸውን ምግቦች መምረጥ ብንችል፣ ራሳችንን መግዛት ብንችል፣ በተቻለ መጠን ጤነኛ የሆኑ ምግቦችን ብንመገብ፣ ልክ ለዚህ 10 ቀን እንዳደረግነው አትክልትና ፍራፍሬ እንደዚህ smoothie ዎችን እየሰራን መጠጣትን ብናበዛ ለጤናችን በጣም ጥሩ ነው ማለት ነው። እንደገና ሌላው ደግሞ ከአንደኛ ቀን እስከ 10ኛ ቀን ያሉትን የ smoothie recipe ዎች ደግሞ ከዚህ ቪዲዮ ስር ላይ እጽፍላችኋለሁ ሁሉንም። ምክንያቱም ይሄ ፕሮግራም ካለቀ በኋላ ራሱ በቀላሉ ማንኛውም ሰው ፈልጎ እንዲያገኘውና ሁሉም recipe ዎች አንድ ላይ እንዲገኙ ከ1 እስከ 10 ቀን ያሉትን በሙሉ ከስር ጽፌ አስገባላችኋለሁ ማለት ነው። እነዚህ የ10 ቀን ሰውነትን የማጽዳት የ smoothie recipe ዎች ደግሞ በደንብ በባለሙያ የተጠኑ ስለሆኑ፣ nutritional value ዋቸውን የጠበቁ፣ balanced diet ኣቸውን የጠበቁ ስለሆኑ ብትጠቀሟቸው ለሌላ ጊዜም ራሱ ይሄ የ10 ቀን ፕሮግራም ካለቀም በኋላ ለሌላ ጊዜም ስለሚጠቅማችሁ ብትጠቀሟቸው በጣም ደስ ይለኛል። ስለዚህ እንደምታዩት ከአሁን ቀደም እንዳደረግኩት juice ኤን blend አድርጌ ጨርሻለሁ ማለት ነው። ስለዚህ የዛሬ የቀኑ ውሎዬ፣ የቀኑ ምግቤ በሶስት እቃ እንደዚህ እኩል ተካፍሎ ይቀመጣል ማለት ነው። ሁለቱን ፍሪጅ ላይ አስቀምጥና ሌላ ጊዜ እንደምነግራችሁ አንዱን ለቁርሴ እጠጣለሁኝ ማለት ነው። ስለዚህ እንዲህ ያደረግኩኝ እንግዲህ 10ሩን ቀን እንጨርሳለን ማለት ነው። የግድ ሁሉንም ቀን ደግሞ smoothie ብቻ መጠጣት የለብንም። ባለፈው እንደነገርኳችሁ ሁለት አይነት አማራጭ ስላለው healthy የሆነ ጤነኛ እራትን መመገብ ስለምንችል አንድ እራት መመገብ እንችላለን ማለት ነው።
እንግዲህ ለዛሬ ያመጣሁላችሁ ቪዲዮ የአራተኛ ቀን green smoothie recipe ዎቹ እነዚህ ነበሩ። I hope ወዳችሁታል፣ enjoy አድርጋችሁታል ብዬ አስባለሁኝ። ይህንን ቪዲዮ ደግሞ ከወደዳችሁት ለምታውቋቸው ሰዎች፣ ለጓደኞቻችሁ በጣም ስለሚጠቅም share ብታደርጓቸው ጥሩ ነው ማለት ነው። ሌላው ደግሞ ሳልነግራችሁ ማላልፈው አደራ ውሃ መጠጣታችሁን እንዳትረሱ። ውሃ በደንብ ጠጡ። ውሃ እንግዲህ ዛሬ ብቻ ሳይሆን ሁል ጊዜም ቢሆን በጣም መጠጣት አለብን። የውሃ ጥቅም እንግዲህ ለጤናችን የሚሰጠንን ታውቃላችሁና ውሃ አብዝታችሁ ጠጡ ማለት ነው። ውሃ መጠጣት የሚከብዳችሁ ሰዎች ደግሞ ትናንትና የሰራሁት ቪዲዮ ላይ ሎሚ እንደዚህ ጭምቅ አድርጋችሁ ብትጨምሩበት በደንብ እንድትጠጡ ስለሚያደርጋችሁ እንደዚህ ዘዴ እየፈጠራችሁ ሎሚ፣ ብርቱካን፣ የተለያየ ነገር እየጨመራችሁ መጠጣት ትችላላችሁ ማለት ነው። ሌላው ደግሞ ሻይ መጠጣት ትችላላችሁ። የቻላችሁትን ያህል ሻይ ጠጡ። ያ ሻይ መጠጣት ይቻላል። ለ snack ደግሞ እንግዲህ ቶሎ ቶሎ የሚርበው ሰው ካለ እንቁላል ራሱ መብላት ይቻላል። የተቀቀለ እንቁላል መመገብ ስለምንችል snack ኦቹ ራሱ በጣም high protein ስለሆኑ በጣም የሚያጠግቡ ናቸው ማለት ነው። ሌላው ደግሞ በመጨረሻ ላሳስባችሁ የምፈልገው protein powder መጨመር optional ነው። የፈለገ ሰው ብቻ ነው የሚጨምረው ማለት ነው፣ ግዴታ አይደለም። ይህንን የ10 ቀን smoothie challenge ከጨረስን በኋላ መጠቀም የለብንም፣ ምክንያቱም እሱን ጠጥተን ስፖርት ካልሰራን በጣም ስለሚያወፍር ማለት ነው። እችን ማሳሰቢያ ልሰጣችሁ እፈልጋለሁ። በተረፈ እንግዲህ እስከምንገናኝ ድረስ ሁላችሁም በያላችሁበት ሰላማችሁ ይብዛ። ለዛሬ bye bye።